በዓለም ዙሪያ ያላችሁ ቅዱሳን ወንድሞችና እህቶች፣ ይህንን ፕሮግራም የምትከታተሉ ሁላችሁ፣ ጌታ እግዚአብሔር ዛሬ ለእኔ መልእክት የሰጠኝን እናንተ ደግሞ ከእናንተ ጋር እንድካፈል አነብላችኋለሁ። ሁለተኛ ነገሥት ምዕራፍ 7 ከቁጥር 8 እስከ 9 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። እነዚያም ለምጻሞች ወደ ሰፈሩ መጀመሪያ ዳርቻ በመጡ ጊዜ ወደ አንድ ድንኳን ገብተው በሉ፣ ጠጡ። ከዚያም ወርቅና ብር ልብስም ወሰዱ፣ ሄደውም ሸሸጉት። ተመልሰው ወደ ሌላ ድንኳን ገቡ፣ ከዚያም ደግሞ ወስደው ሸሸጉት። ከዚያም ወዲያ እርስ በርሳቸው መልካም አላደረግንም፣ ዛሬ የመልካም የምስራች ቀን ነው፣ እኛ ዝም ብለናል፣ እስኪነጋ ድረስ ብንቆይ በደለኞች እንሆናለን። ኑ እንሂድ፣ ለንጉሥ ቤተሰብ እንናገር አሉ። ክብር ለኢየሱስ ይሁን። እኔ ዛሬ በመልእክት ጌታ በደለኞች ናችሁ ያለ ይመስለኛል። ክብር ለኢየሱስ ይሁን። እዚህ ቦታ ላይ እነዚህ ለምጻሞቹ ከአንድ ከረሃብ ከተማ ወጥተው ወደ ሌላ ከተማ ነው የገቡት። ማለት ከከተማው ዳርቻ ነው የወጡት። ምክንያቱም ከተማቸው ላይ ከፍተኛ ረሃብ አለ። ከተማቸው ላይ ከፍተኛ ሞት አለ። እንዳውም ንጉሱ ሁለት ሴቶች መጥተው አንደኛውን ልጃችንን በልተን የሚቀጥለውን ደግሞ እምቢ አለችን ሲሉት ያኔ ተቆጥቶ ምንድን ነው ያለው? የኤልሳን ራስ ቆርጠዋለሁ አይነት ነገር ነው ያለው። ክብር ለኢየሱስ ይሁን። ምን ማለት ነው? ከፍተኛ ረሃብ ነበር፣ ከፍተኛ ችግር ነበር። አንድ የአህያ መንጋጋ በዛ ዘመን ከፍተኛ ዋጋ ነበር። ሞት አለ፣ ጭንቀት አለ፣ ረሃብ አለ። ነገር ግን እነዛ ሰዎች ወጥተው ከመንደሩ ከከተማው ሲወጡ እነዛ ለምጻሞች አንድ ክልል ገቡ። የመጀመሪያ የገቡበት ቤት በሉ፣ ጠጡ፣ ወርቅ ወሰዱ፣ ልብስ ወሰዱ። እሱን አስቀመጡና አሁንም ወደሚቀጥለው ቤት ደግሞ ገቡ። በልተው ነበርና እዛም ልብስ ወሰዱ፣ ወርቅ ወሰዱ። በጣም ይገርማል። መጨረሻ ላይ ግን ይህ የምስራች ቀን ነው፣ እስኪነጋ ድረስ ብንጠብቅ በደለኞች እንሆናለን። ስለዚህ ለንጉሥ ቤተሰብ እንናገር ብለው ወደ መናገር ሄዱ። ክብር ለኢየሱስ ይሁን። እዛ ቦታ ላይ በደለኞች እንሆናለን ያሉት እዛ የተራበ እያሉ እነሱ ጠግበዋል። እዛ የተጠማ እያለ እነሱ ጠጥተዋል። ወርቁም በእጃቸው ነው፣ ልብሱም በእጃቸው ነው። ክብር ለኢየሱስ ይሁን። ዛሬ ቅዱሳን በጌታ በኢየሱስ ክርስቶስ ዳንን የምንል ሁሉ ከበረከቱ ሁሉ ተካፍለናል። ቅዱሳን እውነቴን ነው የምላችሁ፣ በልተናል፣ ጠጥተናል፣ በቤቱ ልብስ ቢሆን ለብሰናል፣ ወርቅ ቢሆን ሞልቶልናል። አንዳንዶቻችን ከሚገባው በላይ አስቀምጠናል። ነገር ግን በክርስቶስ ያልሆኑ፣ በዓለም ያሉ፣ በጨለማው የተያዙ፣ በብዙ ምጥ ያሉ፣ በብዙ ጭንቀት ያሉ፣ በመከራ ያሉ፣ በእውነት በዘመናችን ለእነዚህ ሰዎች ወንጌል ባንነግር በደለኞች እንሆናለን። ወንጌል እንናገር፣ ወንጌል እንስበክ፣ ወንጌል እንስራ። በጨለማው ላሉ ርኅራኄ ያስፈልገናል። ርኅራኄ ልናዝንላቸው። እኛ ያየነውን አላዩ፣ እኛ የበላነውን አልበሉ፣ እኛ የጠጣነውን አልጠጡ። በብዙ በሽታ በብዙ በአጋንንት እስራት በጨለማ ይኖራል። ሁሉ እያለ ባዶ ሆነዋል፣ ተስፋ አጥተዋል። በእውነት ቺን ቃል እያሰባችሁ ከክርስቶስ የበላችሁ ቅዱሳን፣ ከክርስቶስ ረፍት ያገኛችሁ፣ ሰላም ያገኛችሁ፣ ለጨነቃቸው እንድትመክሩ፣ ወንጌል እንድትናገሩ፣ ሄዳችሁ ኢየሱስ ያድናል ብላችሁ እንድትሰብኩ እመክራለሁ። ጌታ ኢየሱስ ይባርካችሁ።